ምናምን ሲል አይ አዲስ ናት ልጅቷ ምናምን አልኩት። ከዛ ይዘሻት ነይ፣ እንዴት መንገድ ላይ ትተሻት ትመጫለሽ? በቃ ትምጣ ምናምን አለኝ ማለት ነው። ከዛ እየሰማችሁ ነዋ? ይሰማል?
ማህዬ እየሰማንሽ ነው ማሬ፣ ቀጥይ።
እሺ። ከዛ ይዣት መጣው ቤት። ቤት ተቀመጠች ልጅቷ። ስራ ተገኘ፣ ለእሷ ተፈልጎ ተገኘ። የሆነ ለወራት ምናምን የሚሆን ስራ ገባች። በዛ መሀል ልጅቷ ያው ቤት ውስጥ ስትመጣ ልጁ እንዴት ነው ሰው ይንከባከባል፣ ጥሩ ሰው ነው ምናምን እና የሆነ ተመችቷታል ብቻ የሆነ ነገር ማለት ነው። እና ባልሽ እኮ በጣም ጥሩ ነው፣ ባልሽ እኮ በዚህ ወጥቶ፣ ባልሽ እኮ እንደዚህ ምናምን ትላለች። እና እሱም ያው treat ሲያደርግ ያወራል። ያኔ እሷ ማለት እየሰማሽ ነበር ግን
መጥቻለሁ። የአረብ ሀገር ኢጃዛ ቤት life ምናምን ማዳመጥ ይጣፍጣልና በዛ ላይ የፍቅር ታሪክ ሲኖርበት ለዛ ነው ጓግቼ እንዴት እየሮጥኩኝ እንደመጣሁኝ። ሊፍት ውስጥ ስገባ ተቋረጠ። ከዛ በቃ ስላልቀጠለች ስመለስ መጥቼ ለሳይመን
እየቀጠልኩ ነበርኩ።
ኧረ ቀጥይ፣ ትሰማሻለች። አውዬ ትንሽ
እያወራው ነበር።
አመለጠኝ። ምንም አልሰማሁም። ከመጀመሪያው ነው ካቆምሽበት ነው የምትጀምሪልኝ። አሁን mute አድርጌ እያዳመጥኩኝ ለልጄ ምግብ ሰጣለሁ። ልብስ ሰጠሁት የሚቀየርና እየሮጥኩ መጣ። ልብስህን ቀይር መጣው ምግብ ሰጥሃለሁ ብዬ። ቀጤ ይጣፍጣል ወሬዋ። Especially ደግሞ የሚያወራው ሰው እንደዚህ በትክክል ታሪኩን ሲያወራው ጣፍጧችሁ attention ሰጥታችሁ ነው የምታዳምጡት። አወራር የሚችል ከሆነ ያ ሰው እና ትችያለሽ በጣም መሲሻ mute
ደግሞ እኔ ነኝ እኮ ማሬ፣ እኔ ነኝ እኮ ታዳምጥሻለች። ሊፍት ላይ ስትገባ ብቻ ነው የሚቋረጠው። ቀጥይ ትገርቢላታለሽ ብዬ።
ጎበዝ።
ተብሀቡ ምን ላይ ነው ያቆምሽው?
ያቆምኩት ሰውየው ይማታል፣ በጣም ይቀናል። እናቴ ጋር ምን እንዳልደውል አደረገኝ፣ ማንም ጋር እንዳልደውል። ስለዚህ እናቴ ጋር ራሱ በድብቅ ነው የምደውለው እና ስራ ደግሞ ሄጄ ስመጣ ብለሽ ነው። እና ከዛ እኔ ደግሞ እንዲህ እያልኩሽ ነበረ፣ አግብቶም አንድ ቤትም እየኖራችሁ ሰው ቤት ነው የሚያሰራሽ እያልኩሽ ነበር የተደወለብኝ።
ሰው ቤት እንደዚህ ቢሮ ውስጥ ምናምን እሰራለሁ፣ ቡና ማቅረብ ምናምን። እሱ እንትን ነው የሚሰራው፣ ቀለም መቀባት ምናምን ነው ስራው ማለት ነው። Decor ምናምን ይሰራል። ይሰማላ?
አዎ ውዴ፣ እኔ mute አድርጌ ነው።
ግን ዝም ስትይ በጣም ነው የሚጨንቀው።
አዎ እኔ mute የማደርገው ይኸውልሽ፣ አሁን ወደ kitchen ልሄድ ነው ለልጄ ምሳ ላቀርብ እና ኮቴ ምናምን slipper ኤ ምናምን እንዳይረብሻችሁ ነው mute ማድረገው፣ ለጆሯችሁ ስለምጠነቀቅ ነው። እሺ።
ዋናው እየሰማሽ መሆኑ።
አሁን ያለሽበት ድምፅ በጣም አሪፍ ነው፣ እንዳይቀንስ ድጋሚ።
طيب okay፣ እሞክራለሁ። ሰዎቼ ካመጡ አቆማለሁ ወይ ነገ እንቀጥለዋለን። እስካለው ልንገርሽ። እና
ውዴ comment አትይ በእናትሽ፣ ሀሳብሽ ይሰረቃል፣ ትቋረጫለሽ። Comment እኛ ላይ focus አድርገሽ አውሪ። Comment ማንበብሽን ትተሽ ጣራ ወይ ግድግዳ እያየሽ እኛ ላይ ትኩረት አድርገሽ አውሪ፣ አታቋርጪ።
እሺ። አይ እኔ አላነብም፣ የፈለጋችሁትን በሉ። ዲሞክራሲ መብታችሁ ነው። እና እንደዛ እያልን ያው አመታት ተቆጠሩ። ከቤተሰቤም ጋር እንትን አልኩኝ እና በመሀል የሆነ ጊዜ መንገድ ላይ እየሄድኩኝ አበሻ አገኘው፣ ጠፍታ ማለት ነው፣ አዲስ ልጅ እና እያለቀሰች ነበር። እሱ ደግሞ ከአበሾች ጋር እንዳወራ ምናምን አይፈቅድም። ከዛ ያው ልጅቷ በጣም ነው የምታለቅሰው። ምን ሆነሽ ነው ምናምን ስላት እንደዚህ ጠፍቼ ምናምን እና እርጅኝ ስትል እስቲ ብዬ ደወልኩለት ለሱ። ደወልኩና እንደዚህ እንደዚህ መንገድ ላይ አግኝቼ ምናምን ስል ሀራም እንዴት ጥለሻት ትመጫለሽ? በቃ ይዘሻት ነይ፣ ግን የለመደች ውጪ ምናምን እንደዚህ ዱርዬ ምናምን እንዳታመጪ ምናምን ስል አዲስ ናት አይ አልኩት። ከዛ ወደ ቤት ይዣት መጣው። ልጅቷ በቃ በጣም ምስኪን ናት፣ ከሲታ ናት። ምን ብዬ ልንገርሽ፣ እስከነ ዩኒፎርሟ ናት even ማለት ነው። ከዛ ቤት ይዤ መጣው፣ ተቀመጠች እና እሱ እንዴት ነው በጣም treat ያደርጋል ሰው ፊት። አሁን ስታይ ወይኔ ፍቅራቸው የምንባል አይነት ሰዎች ነን። በጣም ነው የሚንከባከብሽ ምናምን እና ልጅቷ የሆነ በቃ ተመችቷታል የሆነ ነገሩ አላውቅም። ከዛ እንደዛ እያለ ስራ ተገኘላት እና ስራ ገባች።
እና ስራውን እየሰራች ያው እረፍት ስትወጣ እኛ ጋር የራሷ ነገር እስኪስተካከል በሚል እሱም ያዝናል። በቃ ምግብ በላች ምናምን፣ ስራ እንኳን ሄዶ ሲመጣ በጣም ቀጭን ናት ልጅቷና ምግብ በላች፣ እንደዚህ ሆነ፣ እንደዚህ ያረግሽላት ምናምን ነው የሚለኝ። አልሙሀም እንደዛ እየሆነ የሆነ ጊዜ ስራ ቦታ ሆና ስትመለስ ስልክ የላትም እንደነገርኩሽ፣ ምንም አታውቅም እንደነገረችኝ። የሆነ ቀን ቤት መታ የሆነ እዚህ ላለ ቤት ውስጥ ምንድን ነው እዝዝ የሚለው ቤት ውስጥ ብዬ ወደ ጓዳ ስገባ ስልኳን vibrate አድርገው ፍሪጁ ከላይ ተቀምጧል። ከዛ የማን ነው ስልክ ይሄ ደግሞ? ትንሽ የኖኪያ ናት። ከዛ ስልኩን ከፈትኩት። ስከፍታ حبيبتي ደረሽ ምናምን ይላል ማለት ነው። ከዛ ዝም ብዬ ሳማሁት፣ ስልኩን ዘጋው፣ አስቀመጥኩት። ከተናገርኩ እሱ ጦሱ ለእኔ ነው ዞሮ ዞሮ ማለት እሱም ከተናደደ ሌላ ነገር ያመጣል። እሱ እስከሚወጣ ጠበቅኩና ይሄ ስልክ ያንቺ ነው? አዎ። ከዛ የሆነ ሰው ደውሎልሽ አንስቼ ነበር። ይኸውልሽ እንደዚህ life የምታውቂ ከሆነ የራስሽ የሆነ ነገር ካለሽ እኔም ልኑር፣ ምክንያቱም አንቺ ምንም ነው የምንጎዳው። እሱ አሁን መልአክነቱን ያየሽው ሴጣንነቱን ገና አላየሽም። ስለዚህ የራስሽን ህይወት እንትን በይ ምናምን ስላት፣ ኧረ እኔ የማውቀው ሰው የለም፣ ይሄ እንደ አጋጣሚ ባለ ታክሲ ነው፣ ስልክ እንዲያሽ አልነገርሽኝም ስላት፣ ባለ ታክሲ ነው በቃ ታውቂያለሽ የአረቦቹን mood ና ከእንዲህ ስመጣ ስልክሽን ስጪ ምናምን ሲለኝ ሰጠሁት። በቃ እነሱ በአንዴ እንደተዋወቅሻቸው حبيبتي ምንጥሶ ነው የሚሉት እንጂ ሌላ ነገር ኖሮ አይደለም ምናምን አለች። እሺ አልኳት። ከዛ በኋላ እንደዛ እየቀጠልን ባህሪዋ ብቻ መጥፎ ነውና የሆነ ቀን እሱ ወደ ሱቅ ሲወርድ እሷ ጀርባዋን እንደዚህ ሰታ ስልክ ስታወራ ይሰማታል ከወንድ ጋር ማለት ነው። ከዛ ሀቡ መጥቶ አበደ ምንም የማታውቅ ልጅ ብለሽ አምጥተሽ ምን ጥሶ ብለሽ ልጅቷ ወንድ አላት ብዙ ነገር ታውቃለች። እና እኔ ምን አገባኝ፣ እኔ ምን አገባኝ ምናምን ስል ሲመታኝ አይኔ አንድ አይኔ ማለት ነው እንዴ ብዬ ልንገርሽ አብጦ ቀልቶ በቃ ግድግዳም ነው የተቀበለኝ። ራሴን አላውቅም። ከዛ በቃ በሩን ከፈትኩና ሩጫ ስወጣ እሷ እየመጣች ነው። በቃ ሂጂ እኔ እሱን አጽናናልሻለሁ ብላኝ፣ ከዛ የዛ ሰዓት እኔ ወረድኩ። ደንግጬም ነው ፍራቻም ነው፣ እሱ እየተከተለኝ ነው። እሷ ቀጥ ብላ ቆመች። እሷ ምንም አላላትም። አልፎ እሷን እኔን ጭራሽ ያሳድደኛል። ከዛ በቃ ወርጄ ታክሲ ነው፣ ታክሲ ውስጥ ገባሁ። የት እንደምሄድም አላውቅም፣ የማውቀውም ሰው የለም። ከዛ ተመልሼ እንትን ስል በነገርሽ ላይ ሱዳን በጣም ነው የሚጠላው ምልሽ ታክሲ ውስጥ እንኳን እንደዚህ እየሄድን የሆነ ሱዳን ከገባ እሱ ይወርዳል። ሱዳኖች በጣም ነው የሚጠላው በተፈጥሮ ማለት ነው። አሁን እንደዚህ
ምንድን ነው በጣም የሚጠላው?
ሱዳኖች አይወድም።
Okay.
ታክሲ ውስጥ እንኳን ከገባ እንዲህ ልንሳፈር ገብተን ሱዳን ካለ ይወርዳል፣ እንውረድ ብሎ ይወርዳል። እና ከዛ እንትን ብሎ ምን ትለዋለች? እኔ ስራ ብዬ ሲሄድ የሆነ ሱዳን ጋር እንደሚሄድ ሱዳን ጓደኛ እንዳለኝ ያው እንደሚጠላ ስለተረዳች ማለት ነው። እና እሱ ደግሞ ይሄ ድፍን ሰው ታውቂያለሽ፣ በአንዴ የሚያምን ከዛ የሆነ ነገር ካረገ በኋላ የሚጸጸት አይነት ሰው ማለት ነው። ከዛ ሀቡ እንደዛ ብላ ስትነግረው ደወለልኝና መቃብርሽን አለኝ በእጅሽ ነው የቆፈርሽው ይለኛል ማለት ነው። ምን ማለት ነው ደግሞ ይሄ ብዬ እኔ በቃ የሆነ የተወሰነ ነገር እንትን ብሎ ሲረጋጋ ያው ሰላም ይፈጠራል ነው ሀሳቤ። እንደኔ ደግሞ የመሰለኝ እሷም በቃ ወታለች ያለ ሄዳለች እንደዛ ነው የመሰለኝ። ከዛ የሚሄድበት የለኝም፣ የማውቀውም ሰው የለም፣ ሀበሻም እንደዚህ ማንንም አላውቅም በነገርሽ ላይ። እና እንደዛ እየሆነ በስንተኛው ቀን ወደ ቤት የተመለስኩ ጓደኞቹ ምናምን እንትን አሉ። ከዛ የሆነች ነገር ነው የምፈልገው የሆነች ነገር። ከዛ በኋላ አለኝ በእጄ ቢስሚላህ ብዬ አርድሻለሁ፣ ይሄንን ደግሞ አሳይሻለሁ። አንቺ እዚች ሀገር ላይ አትኖሪም፣ ሬሳሽ ነው የሚወጣው ይለኛል ማለት ነው። ከዛ እሺ ካገኘክ እሺ ማለት የምትለውን ማስረጃ ካገኘክ okay ብዬ እላለሁ ማለት ነው። ከዛ እንደዛ እያለን ይሄ ነገር ተረሳ፣ ሀቡ ተረሳ። በሆነ time ላይ ምን ይለኛል እንደዚሁ እንትን ብሎ ማለት ነው ምልሽ ወራቶች አልፎታል ይሄ ጉዳይ ከተፈጠረ።
እኔ ነኝ።
ከሆነ ጊዜ በኋላ የሰማሽ
እኔ ነበርኩኝ የቆምኩት።
አዎ።
ቆሜ ነበር እኔ።
የሆነ stuck አድርጎ ነበረ ለደቂቃ።
Okay፣ በቃ ከኔ ይሆናል። ሳሎን ለልጄ ምሳ ልሰጥ ሳሎን ገብቼ ስለነበር። እሺ፣ ስለዚህ ይኸውልሽ እኔ ቢስሚላ ብዬ ነው ማርድሽ። እንትን ካልሽ የሆነ ነገር ካገኘው ማስረጃ ከሱዳኔ ጋር ግንኙነት እንዳለሽ አይደል ያለሽ?
Okay ماي.
እሺ።
ከዛ የሆነ ወራት አለፉ ምናምን፣ ልጅቷም ሌሎች ሰዎች አገኘው ምናምን ብላ የራሷን እንትን መኖር ጀመረች። ከዛ ከሆነ ጊዜ በኋላ ስልክ ትደውላለች፣ እያለቀሰች ማለት ነው።
لا ما يلا نامي تعالي.
ትደውልልኝና ችግር ላይ ነኝ ትለኛለች ማለት ነው። ከዛ ያ ምን
አንቺ ቆይ ቆይ ይቅርታ እንዴ፣ አንቺ የት መኖር ጀመርሽ? በቃ እሱ ከእሱ ጋር ተመለሽ?
እዛው ከእሱ ጋር አብረን ነው የምኖረው።
No፣ እሱ ይኸውልሽ ደውሎ እሷ ከሱዳኒ ጋር ግንኙነት እንዳለሽ ነግረው ደውሎልሽ መቃብርሽን እንደ ቆፈርሽ ቁጠሪው ሲልሽ ምን አረኩ ስትይው ከሱዳኒ ጋር በፍጹም አልሽው ስትይው ምን ማስረጃ ከሱዳኒ ጋር ግንኙነት እንደሌለሽ ምን ማስረጃ አቅርበሽለት ነው ታርቃችሁ ወደ ቤት የተመለስሽው?
ተመለስኩ።
የዛኔ እኮ ሊደበድብሽ ሲያባርሽ ወጥተሽ ወጥተሽ የሆነ
እሱ ራሱ ማስረጃ የለውም። አረፍቴ እሱ ራሱ ማስረጃ የለውም። እና የሆነ ነገር ካገኘው አለኝ ቢስምላህ ብዬ ነው ማርድሽ፣ ይሄን ታውቂያለሽ አለኝ። ስለዚህ እኔ ደግሞ ያው በራሴ confidence አለኝ።
Okay። ስለዚህ ወደ ቤት እንዴት ተመለሽ? ማን መለሰሽ ወደ ቤት?
ጓደኞቹ እንትን አሉ፣ ተመለስኩ።
ጓደኞቹ ደውለው?
አዎ ተመለስኩ።
Okay ተመለሽ። ውጭ አድረሽ ነው ወይ የዛን ዕለት ነው የተመለስሽ ወደ ቤት?
አይ የዛኑ የት አድራለሁ? የለኝም ሰው።
እና አምልጠሽ ታክሲ ውስጥ ገብተሽ ታክሲው የት አደረሰሽ? የት ቆየሽ? ጓደኞቹ ደውለው እስኪመልሱሽ ወደ ቤት።
ርቀት መንገድ ሄድኩኝ፣ ዝም ብዬ ቆምኩ። እምልሽ እኔ የማውቀው ሰው የለም፣ ሰው ጋር አልግባባ፣ ማንም ጋር ማውራትም አልችልም። እሱም
አፍኖ ይዞሽ ሲጀመር ቤት በኩል ትግባቢያለሽ። የገዛ ቤተሰቦች ጋር እንኳን እንዳትደውይ የሚፈልግ ሰውዬ።
አዎ። እና በዛ መሀል እንደዛ እንትን እያልን ወደ ቤቴ ተመለስኩ። ሰላም ኑሮ መኖር ጀመርን። ያው ልጅቷም የራሷን እንትን አለች። ከሆነ ጊዜ በኋላ ደወለችልኝ እና በጣም ችግር ውስጥ ነኝ፣ በእናትሽ እርጂኝ ምናምን ትለኛለች ማለት ነው።
የሆነ ፌስታል እያንኮሻኮሽ ስለሆነ please ጮክ በይልን።
እሺ ምን
ፌስታሉ ግዴታ ካልሆነ ብታቆሚው፣ ግዴታ የእንጀራ ጉዳይ ከሆነ ግን it's okay፣ ግን ድምፅሽን ጨምሪልን።
ፌስታሉን አርቄዋለሁ ውዴ፣ ያው በእጄ እየሰራው ነው ሌላ ነገር።
እሺማ የቻልሽውን ያህል ጮክ በይልን።
እሺ እና እንደዛ ደወለችልኝ እንዳልኩሽ ብቻ በቃ የሆነ አሳማኝ ነገር ነበረ አስተዛዘኗ፣ ሁኔታዋ ምናምን። እና ምንድን ነው ምናምን ስላት ይኸውልሽ እኔ ሱዳን ባል ነበረኝ አለኝ፣ ጓደኛ ይዤ ነበረ እና ከአንቺ ከወጣው በኋላ ከእሱ ጋር እንትን ብዬ ነበረ እና እርግዝና ተፈጠረ በመሀል እና አሁን ልጁ አላቅም አለኝ። ምን ላርግ ምናምን ስትለኝ ትሄጃለሽ አብረሽ እዛ ቤቱ ማለት ነው ትሄጂና ትነግሪዋለሽ፣ ከዛ መፍትሄውን ለሁለት ትፈጥሩታላችሁ አልኳት። እና እኔን እዚህ ነገር ውስጥ አትክተችኝ፣ የሚያገባኝ ነገር የለም። እንደዚህ እንደዚህ አድርገሽ እስከ መገደል ደረጃም ልደርስ እችል ነበረ እያልኳት፣ ከዛ እንዴት ኧረ በእናትሽ እርጅኝ፣ እኔ የማውቀው ሰው የለም፣ ስጠፋ እንኳን እንደዚህ ብለሽ ያገኘሽኝ አንቺ ነሽ፣ በዚህ ወጥቶ በዚህ ገብቶ ምናምን ትለኛለች። ከዛ የሆነ ቀን ስራ ሊሄድ ጠዋት ላይ እኔ መንገድ ላይ እንኳን ሲሄድ እውነቴን ነው የምልሽ ጥላዬን አላምነውም። እሱ ያለ ነው የሚመስለኝ ሲሄድ እንኳን መንገድ ላይ ነው የምልሽ ሌላው ቢቀር። ከዛ እንትን ስትለኝ እንደው በቃ እኔ አረብኛም ብዙ አልችልም እና እንሂድና ጓደኛዬ ቤት ለጓደኛዬ ትነግሪልኛለሽ ትለኛለች ማለት ነው። በቃ አርግዛለች እና መፍትሄ ፍጠር አብራችሁ እንድትይልኝ ምናምን ስትለኝ በስልክ ልበልልሽ በራስሽ ስልክ ልበልልሽ ስላት አይ እንሂድና በአካል የሚያቆይ ነገር አይደለም እንደዚህ እንደዚህ እንድትይው ነው። ከዛ እስቲ እሺ ብዬ የዛን ቀን
ትንሽ ድምፅሽን ጮክ አድርጊ please።
እሺ አልኩኝ። ሄድኩኝ የዛ ቀን ማለት ነው። ከዛ ሄድኩኝ ልጁ ጋር ስንሄድ ሶስት ወንዶች አሉ ቤት ውስጥ ሱዳኖች። እየተንቀጠቀጥኩ ነው ራሱ ገባው የተቀመጥኩት ማለት ነው። ከዛ ጁስ አቀረቡልን። እሱን እንደዚህ ጠረጴዛ ላይ እንደተቀመጠ ቁጭ አልኩኝ። ከዛ ልጁን አናገርኩት ምናምን ስል እኔ እኮ ወዳታለሁ ምን ጥሶ ቅብጥርስ በቃ ከወደድካት መላ ፍጠሩ፣ የምታረጉትን ነገር አድርጉ መሰለኝ እኔ አሁን ለመውለድ ዝግጁ አይደለሁም ምናምን አለ። በቃ እሱንም ተነጋገሩበትና መፍትሄ ፍጠሩ ሁለታችሁ። እሷ የምትሄድበት የራሷም ሰው የላትም ትወድሃለች ምናምን ምናምን ብዬ የዛ ቀን ይህንን ለፈለፍኩኝ ምን አልኩኝ እንደውም ለስሙ አስማማኋቸው ማለት ነው። እና ተመለስኩ ወደ ቤቴ። የዛ ቀን እቤት ስመጣ እሱ ከስራ ቀድሞ መጥቷል። ከዛ ዛሬ አለኝ የምትመጪ ስራ ቦታ መጥቼ ነበር አንቺ ጋር ላመጣሽ ሲለኝ የሆነ ፊትሽ ድንግጥ የሚለው ነገር የለም። ደነገጥኩና
يلا نامي.
ቀድሜ ነው የወጣሁት ዛሬ ለቀቀችኝ ሴትዮዋ። ከዛ ግን አልኩት በታክሲ አልመጣሁም በእግሬ walk እያረኩ ነው የመጣሁት ለዛ ይሆናል የተላለፍ ነው አልኩት ማለት ነው። ከዛ እሺ ምናምን አለ።
በጭራሽ በጭራሽ ሱዳን ቤት ሄጄ እንደዚህ ተፈጥሮ እንደዚህ ብዬ ሊያውም ልጅቷ አርግዛ ምናምን ይገለኛል፣ በስመ አብ ይገለኛል። እውነቴን ነው። ከዛ እንደዛ አልኩኝ፣ እንትን አልኩኝ ማለት ነው። ከዛ ሀቡ የሆነ ቀን ስራ ሄጄ ቀናት አልተቆጠሩም፣ ፎቶ ተላከለት እዛ ቁጭ ብዬ። ከዛ ልጅቷ ለካ አውቃ ነው። ከዛ ወዲያው ማለት ነው ደወለልኝ፣ ስራ ቦታ ነኝ፣ ደወለልኝ፣ እንትን አለኝ፣ መቃብር ምን ማለት እንደሆነ አልገባሽም አለኝ ማለት ነው። ከዛ እዩ ዋትሳፕሽን ክፈችና እዩ ስለኝ ልክ ፎቶን ሳየው እውነትም መቃብሬን የታየኝ፣ እውነት ነው የምልሽ። ከዛ በቃ ያለኝ አማራጭ የትም ይሁን የትም መጥፋት ነው። በጭራሽ ፊት ለፊቱ ቆሜ ማብራራት አልችልም። በቃ አውቀዋለሁ፣ እሱ ማን እንደሆነ እኔ አውቃለሁ።
ግን ቤሩት ሀገር ፖሊስ የለም ማለት ሲደበድብሽ ስጮሂ ጎረቤት ፖሊስ ይጠራል ምናምን ብሎ አይፈራም?
አንድ ሰው አይመጣም። ሚስቴ ናት የምትለው ቃል አደባባይ ላይ መጥቶ እየተመጣች ሚስቴ ናት ካለ ዞር ብላ ያይሹም ፍትሁት ነው የሚሉሽ። ሲጀመር ማለት ነው ቤሩት freedom አለበት ሀገሩ ላይ፣ ህግም እንትን የሚል የሚጠብቅበት ሀገር አይደለም። ከዛ ወጣው ከስራ ማለት ነው ወጣው እና ሁል ጊዜ ይመታኛል አላልኩሽም? አይኔ ወይ የሆነ ነገር ያብጣልና security እንትን አለች፣ secretary እዛ የምትሰራዋ ማለት ነው። ዛሬ ራምቦ ትለኛለች። ራምቦ ነው የምትለው እሱ። ራምቦሽ አይንሽን አንድ ቀን ያጠፋሻል። እኔ ትለኛለች ሁል ጊዜ ሎተሪ ቆርጣለሁ፣ እንደው ቢሳካልኝ ለአንቺ የሆነ ነገር ሰጥቼ አገርሽ በገባሽ ሳይገልሽ ትለኛለች። እና እንደዚህ ጂም ይሰራል ሰውነቱ ምናምን በጣም ነው የሚያስፈራው። እና እታች ሊወስደኝ ሲመጣ ምናምን በቃ ሁሉም ያውቁታል ስራ ቦታ። ከዛ የዛ ቀን በቃ አስወጭኝ አልኳት secretary ዋ ማለት ነው። ምን ነው ምናምን ስትለኝ ደሞዜንም ስጭኝ አልኳት። ከዚህ በኋላ መመጣ አልመሰለኝም። ምን ነው ችግር አለ ስትለኝ እኔ እንጃ አልኳት። እና ውስጤ በጣም ፍራቻ አለ፣ እንቀጠቀጣለሁ። ምን ብዬ ልንገርሽ፣ በቃ እታች ያለ ይመስለኛል፣ ወዴት እንደሚሄድ አላቅም። ከዛ ወጣው እና እንደዚህ መንገድ ጀምሬ እየሄድኩኝ የእንትኖች ናቸው ጴንጤዎች ናቸው ልጆቹ እና እርዱኝ አልኳት ማለት ነው ልጅቷን። ምንድን ነው ምናምን ስትለኝ የሚሄድበት የለኝም። ከዛ ኮንትራት ምናምን እንዳልሆንሽ ታስታውቂያለሽ አለባበስሽ ምናምን። ኮንትራት አይደለም ታሪኩ ረጅም ነው። በቃ ሰው ለመሆን ለመርዳት ያው ሰው መሆን በቂ ነው። እርዱኝ፣ እኔ አሁን የምጠጋበት ቦታ እፈልጋለሁ፣ የምደበቅበት ቦታ እፈልጋለሁ አልኳት ማለት ነው ልጅቷ። እሺ አሉኝ። ወዲያው እቤታቸው ይዘው ሄዱ። ተቀመጥኩ። ያለውን ነገር አልደበኩም ለልጆቹ ሁሉን ነገር ነገርኳቸው። ከዛ አይዞሽ ምንም የሚያስፈራ ነገር የለም ማን ስለሆነ ምናምን አሉኝ እነሱ። አይ የእሱን ነገር እንኳን ተውት ለእኔ ብዬ ስራ ማዳም ቤት ይፈለግልሽ እና ግቢ አሉኝ ማለት ነው። እሺ አልኩኝ። በቃ እንደውም ለእኔ ዋስትና ያለው እሱ ነው መሸሸጌ ማለት ነው። ከዛ እነሱ ስራ ፈልገው ማዳም ቤት አስገቡኝ። ከዛ ሀቡ በየቀኑ ፎቶ ይላክልኛል እየጠጣ ቢላ ምናምን ይዞ በቃ ይሄ ጉስቁል ብሏል። ምን ብዬ ልንገርሽ፣ በቃ እንደ ቀውስ አድርጎታል። ጓደኞቹ የገዛ ጓደኞቹ እንዳትታይ ነው የሚሉኝ። በቃ እንዳትታይ እንዳትመጪ እና የሚሉኝ ማለት ነው። ከዛ በቃ ተቀይሯል ልጁ። ከዛ ማዳም ቤት ሳልወጣ 3 ወር ሰራው። ከዛ ምን አልኩኝ፣ በቃ ፈጣሪ ከእናቴ ጋርም ልታረቅ ይሄንን ብር እንኳን ለእናቴ ልውጣና ልላክላት፣ በቃ ይሄ 3 ወር የሰራሁበትን ከዛ ብችል እጄን ሰጥቼ እንኳን ወደ ሀገሬ ልግባ ብዬ አሰብኩኝ ማለት ነው። ከዛ የዛ ቀን እየፈራው ውስጤ እየነገረኝ ነው የምልሽ፣ ተነስቼ ወጣውና ለእናቴ ብሩን ላኩኝ። እናቴን ይቅርታ ጠይቄ አወራኋት ምናምንና እንትን አልኩኝ። ከዛ እየሄድኩ መንገድ ነው እየሄድኩ የሆነ ጥላሽ የሚከብድሽ የለም ትከሻሽ የሚከብድሽ ትከሻ ይከብደኛል። ከዛ ከአጠገብ የሆነች ረጅም ልጅ አለች ማለት ነው። እስኪ ዙሪና እይ አልኳት፣ ከኔ ትረዝማለች እና ዙሪና እይ እንደዚህ አይነት ሰው ይታይሻል አለች ስላት፣ አረ ምንም የለም አለች ማለት ነው። ስትለኝ እሺ። ከዛ እንደዚህ ባሊ መስታወት ምናምን የሚሸጥበት ቤት የለም መስታወቱ ፊት ለፊቴ እንደዚህ ይቆማልና መስታወቱን ፊት ለፊቴ ሳየው እሱ ከኋላ አለ፣ መስታወት ውስጥ አለ። ከዛ ደንግጬ ዞር ስል እራሱ ነው። ከዛ ሀቡ ቀጥ እየሮጥኩኝ ወደ ውስጥ ገባው። የሱቁ ሰውዬ ወጣና ምንድን ነው ምናምን ሲል አይ ባለቤቴ ናት ምንም እንትን የለም ላናግራት ነው ምናምን ስለው አይደለሁም እኔ ምንም አይደለሁም። ከዛ ፎቶ አወጣና ስልኩን አሳየው። እንግዲህ እስከ ዛሬ የኖርናቸውን ማለት ነው ሲለው خلاص ግጭት ያለ ነው ባልና ሚስት መሀል ውጡና አውሩሺ ተነጋገሩበት አለ ሰውየው ማለት ነው። ከዛ በቃ ዛሬ መሞቴ ነው ብዬ ሀቢባ የት ወሰደኝ መሰለሽ? ጫካ በቃ ይሄ ሰው ብትጮህ የማይደርስልሽ የለም። መብርሃንን እውነቴ ነው ሳወራላችሁ የህንድ ፊልም ሊመስላችሁ ይችላል።
መኪና ውስጥ ቀምጦሽ ነው?
አዎ። ከዛ ጫካ በቃ ምንም ምንም ሰው
ጓደኛሽ አብራሽ አልሄደችም? ረጅሟ ጓደኛሽ ነው አብረሽኝ አትያትም ነበር?
ምንም። ስልኬን ሰጠኋት ለልጅቷ። ከዛ ምን አልኳት፣ በቃ እስከ ማታ ድረስ ካልመጣው የሆነ ነገር ሆኛለሁ ማለት ነው እና ከቻልሽ በቃ ለቤተሰቤ ምናምን ብዬ ለእሷ አልኳት ማለት ነው። ከዛ ሄድኩኝ። ምን የሆነ ሱቅ ቆመ። ከሱቅ ምን ገዛ መሰለሽ? ቢራ እና የሆነ ነገር ገዛ። ሲገዛ አላየሁም። እዛ ያልኩሽ ጫካ
እዛ ቤሩት normal ሱቅ ውስጥ ነው ቢራ የሚሸጠው ማለት።
ከዛ ጫካውን ሄድን። ከዛ ቢራውን ከፈተ እየጠጣ ታሪኩን ንገሪኝ አለኝ። እስቲ ከሱዳኑ ጋር ሱዳኑ ፍቅረኛሽ ጋር ምን አደረጋችሁ ምናምን ሲል በቃ ማስረዳትም አትችይም መመለስም አትችይም። ያለሽ አማራጭ ዝም ማለት ነው። ምልሽ ብነግረውም የሚያምነኝ ነገር ላይ አይደለም ያለሁት ማለት ነው። ከዛ ሀቢባ የሆነ ነገሬን ሲመታኝ አፍንጫዬ ተሰብሮ ይሁን ምን ይሁን አላውቅም፣ እንደ ነስር ነገር ነው እና በጣም ብዙ ደም ነው እና በደም ሰክር ያለው ነው ያላውቀውም። ከዛ መጨረሻ part ላይ በቃ ተመተሽ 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 የሚያቅትሽ ነገር የለም። ከዛ በቃ ተስፋ ቆረጥኩ። ዞር ስል የማየው ገደል ነው። በሞትስ በቃ እንትን ስል ምላጭ አወጣ ማለት ነው። ከዛ ይሄ አለኝ የምትተማመኝበት ፊትሽ ነው አይደል አለኝ። ሁል ጊዜ እድሜ ዘመንሽ መስታወት ስታይ እኔን እያስታወሽ እንድትኖሪ፣ እንድትሞቺ አልፈልግም፣ እንድትኖሪ ወርደሽ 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 ሱዳን ጋር በቃ ይሄንን ነው የሚለው እሱ ማለት ነው። ከዛ ምላጩን ልክ ሲያወጣው እየሮጥኩኝ ወደ ገደሉ ማለት ነው። ከዛ እንትን ስል አንድ እጄን ያዘ፣ አንጠልጥያለሁ። እጄን ይዞም እጄን ወደ ስምንት ቦታ በጣም ተከፍቷል። በጣም እጄን አሰረው። እንደዚህ አይነት ሱስ የለም። በጣም over ቅናተኛ ነው። Over በቃ የሚያስጠላ ቅናት እና ሀቡ ይዞኝ ወደ ቤት ሄድን ማለት ነው፣ እሱ ቤት። ከዛ ልብስ አመጣልኝ የእሱን ቀይሪ
ያልወሰደሽም ሐኪም ቤት እጅሽ አይሰፋም? በምላጭ የተረተረሽ በቲሸርቱን ቀዶ ብቻ
ይሰፋል። ሐኪም ቤት ስንገባ ወረቀት ምናምን ማነው እንደዚህ ያደረገሽ ወይ ራስሽ ሀሺሽ ወስደሽ ነው እንደዚህ ነው የምትባየው፣ ገባሽ? እና ያንን ጥያቄ ፍራቻ ማለት ነው። ከዛ ቤት ውስጥ ብታጠበው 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 ደም የሚቆም ደም አይደለም እና ደሙ ሽታው በራሱ እያመመኝ ነው እኔ። ከዛ እጄን በጨርቅ ጠቀለልኩት፣ ልብሴን ቀየርኩ፣ ታጠብኩና እንደዚህ አሁን ክፍልሽ ይለያላ የእሱ መኝታ ክፍሉ፣ ከዛ ሽንት ቤት፣ ከዛ በር ነው ያለው። በሩን ከፍቼ እየሮጥኩ ወጣሁ። የት እንደምሄድ አላውቅም። ካላስ አስጠላኝ በቃ። ከዛ የት ሄድኩ መሰለሽ? እነዛ ጴንጤዎቹ የሉ
እንዴ እሱ የለም እንዴት አልዘጋብሽም በሩን? ሌላ ጊዜ ሲያገኝሽ
በሩን መኝታ ክፍል እሱ አለ፣ መኝታ ክፍል ነው እሱ። እኔ ሽንት ቤት ገላዬን እየታጠብኩ ነው፣ ልብስ ሰጥቶኝ። ከዛ ይሄ እንደ መጸጸት አይነት ነገር በቃ ያለቅሳል፣ ምን ይላል ምናምን። በሩን ከፈትኩ፣ እየሮጥኩ ነው የወጣሁት። በቃ ወደ ኋላም አላየሁም ነው የምልሽ። ከዛ እነዛ ልጆች ጋር ሄድኩ እና እነሱ ልጆቹ ደነገጡ፣ እንትን አሉ። ከዛ ፋርማሲ ሄደው መድኃኒት አመጡልኝ ምናምን በቃ treat አደረጉኝ ልጆቹ፣ አይዞሽ ምናምን ምናምን ማለት ነው። በቃ በእግሬ መቆም ከዛ የሆነ በቃ ውስጥሽ ቁርጥ ይላል፣ ሁሉን ነገር እንትን ትያለሽ። መዳን እንዳለብኝ ብቻ ነው የሚሰማኝ እና ቁስሉ በጣም የሚደርቅ አይነት አይደለም። ረጅም ጊዜ ነው የወሰደብኝ ቁስሉ ማለት ነው። ከዛ ሀቡዬ ወደ 4 ወር ምናምን ቆይቼ ስራ ጀመርኩኝ። እግዚአብሔር ስጣቸው እነዛ ልጆች እስከዛ ድረስ የቤት ኪራይ ወላ ምናምን ምናምን ምንም አልጠየቁኝም። ጭራሽ ይንከባከቡኝ ነበር። ከዛ በኋላ ቁስሌ ደረቀ። ልብስ ቤት ስራ አገኘሁ። ራሴን መጠበቅ ጀመርኩኝ። በቃ ቆምኩ ማለት ትችያለሽ። እሰራለሁ፣ እገባለሁ፣ የምፈልገውን ልብስ ለብሳለሁ። ከቤተሰቤ ጋር ማውራት ጀመርኩ ምናምን። እረሳሁት እረሳሁት።
ትዝ የሚለኝ ጠባሴን ሳይ ነው። ከዛ ጠባሴን ምን አሰብኩኝ፣ ንቅሳት ብነቀሰውና ብሸፍነው ብዬ አሰብኩ ማለት ነው። ከዛ የሆነ እንደ ቀውስ የሚያደርግሽ ሰዓት አለ፣ ራስሽን እንትን የማትይበት time አለ። እና የምሰራበት ቤት ፊት ለፊቱ ንቅሳት እንትን የሚል አለ የሚነቅስ። ከዛ ሄድኩና ይሄንን ነገር ትሸፍንልኛለህ ስለው ይሄ እኮ በጣም ሰፊ ነው፣ በሰዓቱ መሰፋት ነበረበት ይለኛል ማለት ነው። ከዛ
ድምፅሽን ትንሽ እየጠፋ ነው።
ማድረግ የምችለው በቃ በተወሰነ መልኩ እንሸፍነዋለን አለኝና ተነቀስኩ። እሺ ከዛ በተወሰነ መልኩ እንትን አልኩት፣ ተነቀስኩ እጄም ማለት ነው። ከዛ ንቅሳቱ ተመቸኝ። ሀቢባ በአንድ ሳምንት ውስጥ ጀርባዬን፣ እግሬን፣ ጀርባዬ ላይ፣ ደረቴ ላይ፣ ቅንድቤን ተነቀስኩ። በአንድ ሳምንት ነው ይሄ ሁሉ ማለት ነው። ከዛ ከአንድ ሳምንት በኋላ እግሬን የመጨረሻ ንቅሳት ስናገስ እግሬ መርፌው ተሳስቶ አጥንቴን ነካኝና እግሬ አበጠ። ከዛ በኋላ አቆምኩ። ምን ሆኜ ነው? እያበድኩ ነው እንዴ? ምን እየሆንኩ ነው? በቃ ምን እያረኩ ነው? ምናምን እንትን አልኩና የሆነ ጊዜ ለወንድሜ ደውዬ እንደዚህ ስለው ያምሻል እንዴ? በተለይ ኢትዮጵያ ስትመጪ ሰው ሁሉ ነው እንትን የሚልሽ፣ እንዴት እንደዚህ አይነት ነገር ታረጊያለሽ ምናምን ብሎ በጣም ተቆጣኝ። እናትሽ ደግሞ ብታየው ይበልጥ ነው የምታየው፣ አንቺ ልጅ ሳትጨልይ ከዛ ሀገር ውጪ ምናምን ብሎ ወንድሜ በጣም ተቆጣኝ ማለት ነው። ከዛ ሀቢባ ጭራሽ ይሄ ንቅሳት የሚነቅሰኝ ሰውዬ አሁን አበሾች ምናምን ልብስ ሲገዙ ሲመጡ እንድመራለት ይፈልጋል እና ብዙ ሰዎች ንቅሳትሽ ሲያምር የት ነው የተነቀሽው ምናምን ሲሉኝ እዛ እንድመራቸው ማለት ነው። እውነት ለመናገር አሁንም ቢሆን ታሪኬን እንትን አላልኩም። አትነቀሱ። በጣም የሚያስጠላ የሚቀፍ ነገር ቢኖር በህይወት ውስጥ ንቅሳት ነው። እውነቴን ነው የምላችሁ። በተለይ ራስሽን ኢትዮጵያ ገብቼ ደግሞ ካየሁት ነገር በስመ አብ ራስሽን ነው የምትጠይው። እና ሀቡዬ 3 አመት ሆነ ማለት ነው እንደዛ እየሰራው ምን እያልኩ ምን እያልኩ 3 አለችኝ እና እሷ በጣም ነው እንትን የምትለው ምልሽ ጓደኛዬ ናት፣ በቃ ይቅርብ ማለት ነው። ከዛ የሆነ ቀን ፎቶ ተነሳንና ፖሰተች። ስት post ከስር comment ላይ ይጻፋል ማለት ነው፣ እስካሁን እዚህ ሀገር ነሽ የሚል comment ተጻፈ።
በምንኛ በምን ቋንቋ?
በአረብኛ እንግሊዘኛ ማለት ነው። አረብኛ እንግሊዘኛ።
እኮ ምን ላይ ነው? Sorry፣ ቲክቶክ ላይ፣ ፌስቡክ ላይ?
ፌስቡክ ላይ። በዛ ሰዓት ቲክቶክ የለም። ከዛ እንደዛ ሲባል እሷ እንደዚህ መሳደብ ምናምን ይቀናታል። ምን አባቱ ስለሆነ ነው፣ ማንን አውቆ ነው እንደዚህ የሚለምነው ብላ ትቀልድና እስቲ ምንድን ነው ምናምን ብዬ ስራ ስጨርስ ሳየው እሱ ነው ከስር። ከዛ በቃ እንትን የመሰለኝ የሆነ መጥቶ አጠገቤ ቆሞ የሚያናግርሽ አይነት ሰው እንደዛ ነው የመሰለኝ። ወይ አልኳት፣ ምን አሁኑኑ ሻንጤን ሰብስቤ እኔ ከዚህ ሀገር መውጣት አለብኝ። እንደ ምን ሆነሽ ነው ምናምን ስትለኝ አያያይ ስለማታውቂው ነው። አንደኛ የተፖሰተው ፎቶ ሱቁን ያሳያል፣ ያለሁበትን ቦታ ያሳያል። ብዙ ፎቶዎች አሉ፣ ገባሽ? ከዛ ይሄ ሰውዬ መለወጤን አይቶ ምናምን አይቶ በቃ አሁን አለቀልኝ። ከዛ አረ የዚህን ያህል ምንም አያመጣም፣ እኔ ለሰውየው ነግረዋለሁ፣ እንጠነቀቃለን። እንዴ ምን ሆነሽ ነው በአንድ ጀንበር ተነስቶ ኢትዮጵያ ይገባል እንዴ ምናምን ትለኛለች። እየሰራሽ ነው አርፈሽ ስሪ፣ አንቺ ስለማታውቂ ነው ስላት ችግር የለውም እንዴ እናብርሽ አይደለም ምናምን ትለኛለች። አቡ አልቆየም። በንጋታው ቲሸርት አለ እንዴ አለኝ ማለት ነው። የሆነ ሰው መጥቶ አለ ብዬ size ላሳይ ዞር ስል እሱ ነው። ምንም እንትን የምትሆኝ ነገር የለም የሆነ መንፈስ። ከዛ ዞር ብዬ ቆምኩና ምንድን ነው የምፈልገው አልኩት። Size ምንም serious ሆኖ ነው የሚያወራኝ። አሰሪውም አለ በዛ ላይ። የሚፈልገውን size ሰጠሁት። ምን አልኩት፣ እኔ አለኝ ልክ ስራሽን ጨርሰሽ ስትወጪ እዛ ጋር አየሽው ካፌውን አለኝ፣ እዛ ጋር ቁጭ ብዬ እየጠበኩሽ ነው እናወራለን ብሎ ወጣ። ከዛ ወዲያው ደወልኩላት፣ ኬሪያ ጓደኛዬ ጋር ደወልኩና ይኸውልሽ እንደዚህ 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 ተፈጠረ ምናምን፣ እናቱ እንዴ ምን ስለሆነ እሱ ምናምን፣ አይ በምላስ የሚፈታ አይደለም ነገሩ፣ እኔ ሀገሬ መግባት ነው የምፈልገው፣ አግዥ በቃ አግዥኝ፣ እኔ የምሄድበትን መንገድ አግዥኝ፣ እጄን ሰጥቼ መሄድ እፈልጋለሁ፣ በቃ መቆየት አልፈልግም አልኳት። ከዛ እሺ አሁን ስትወጪ በፍቅር በቃ በጸባይ አናግሪው የሚፈልገውን ግን አለች፣ የትም ቦታ እንዳትሄጂ። Okay አልኳት። ወጣው ስወጣ እንዳለው እየጠበቀኝ ነው። ከዛ እንዴት ነው ተቀይረሻል፣ አለባበስሽ ጭራሽ እንደዚህ እንደዚህ ወጥቶ ገብቶ እኔ እንደዚህ ነው ያሳደግኩሽ፣ እኔ እኮ ያገኘሁሽ እንደዚህ አይነት እድሜ ላይ ነው፣ እንደዚህ ነው እንደዚህ ነው ምናምን ምናምን አለ። ከዛ አይ ያው ከጊዜው ጋር ነው እንደ ጊዜው ነው እንትን ከዛ ምንድን ነው ንቅሳቱ ምናምን ብሎ በጣም ተቆጣኝ ማለት ነው። ንቅሳት ይሄ ሁሉ ምናምን አለኝ።
ከዛ በቃ ይሄ የእጄን ጠባሳ ለመሸፈን ስል ይሄኛው ተፈጠረ። እንደዛ እንደዛ ነው ምናምን አልኩት ማለት ነው። ከዛ ለማንኛውም አለኝ፣ እኔና አንቺ በሰፊው ቁጭ ብለን ማውራት አለብን፣ እቤት እንሂድ ስለኝ አይ እኔ ወደ ቤት አልሄድም። አሁን እኔ አሁን የምኖረው ህግ አለን። አሁን አብረን የምኖራቸው ሴቶች ህግ አላቸው። በእንደዚህ ሰዓት ወደ ቤት መግባት፣ በእንደዚህ ሰዓት እንደዚህ እና ያንን ህግ ማበላሸት አልችልም። ልጆቹ ጋር ገንዘብ አለኝ፣ ወርቅ አለኝ፣